ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ቦራ መልቲሚዲያ ከኦቢኤስ ቴሌቪዥን ጋር በመተባበር የሚያቀርብላችሁ ደማቆቹ ኮከቦች የተሰኘው ፕሮግራማችን ነው። ባለፈው ፕሮግራማችን የወረ ጃርሶ ደቦል የፊት አውራሪ አብቹ ገድል በሚል ርዕስ በማይጨው ጦርነት የኢትዮጵያ ሕዝቦች በጋራ በመተባበር በፋሽስት ጣሊያን የተቃጣባቸውን ጦርነት ለመመከት ያደረጉትን ትግል የሚተነትነውን ፕሮግራም ማቅረባችን ይታወሳል። ዛሬ ደግሞ በዚሁ በማይጨው ጦርነት በተለይም የጋሜውን ፊት አውራሪ አብቹን ገድል የሚተርከውን ሁለተኛውንና የመጨረሻውን ክፍል ይዘንላችሁ ቀርበናል። እንድትከታተሉን እጋብዛለሁ። መልካም ቆይታ።
የወረ ጃርሶ ኮረዳዎችን ቀልብ የሳበው የአቢቹ የጀግንነት ሥራ ዜማ እንዲያዜሙለት ነፍሳቸውን ማረከው። እረኞች አብቹ በጀብዱ የዋለበትን ተራራና ሸለቆውን እያጣቀሱ ቅኔ ተቀኙለት። አዝማሪዎች የሙገሳ ግጥማቸውን አፈሰሱለት። ወገን በአብቹ የድል ዜና የልቡ ደረሰ። ጠላት በአብቹ የጀግንነት ውሎ ሐሞቱ ፈሰሰ።
Abbichuu nagaa nagaa qarreerra marmaarini achittuu nagaa nagaa qoreessi waraanini abbichuu koo abbichuu abbichuu koo abbichuu።
የጣሊያን ጦር አዝማች ማርሻል ቦዳሊዮ ከሮማ ከተላከለት ትኩስ ጦር ላይ 2 ሻለቃ ጦር ቀንሶ ዘመናዊ መሳሪያ አስታጥቆ ወደ ተንቤን የላከው ጦር መንገድ ላይ ሲያዘግም አብቹ ይመለከታል። የጣሊያኑን 2 ሻለቃ ጦር እንቅስቃሴ ከሩቅ ሲከታተል ቆይቶ ጣሊያኖች ምሽቱን ያሳልፉበታል ብሎ የገመተው ቦታ ቀድሞ በመሄድ ከጣሊያኖች ከዘረፋቸው በርካታ ቤንዚን የተሞሉ ትልልቅ ቆርቆሮዎች አንድ 10ሩን ያህል በቁጥቋጦ ውስጥ ያፈሱ ዘንድ ወታደሮቹን በማዘዝ ራቅ ብሎ ከነጦሩ ይመሽጋል። የአብቹ የመገመት ችሎታው የተዋጣለት ነበርና አብቹ ጣሊያኖቹ ሌሊት ያርፉበታል ብሎ በገመተው ቦታ ላይ ድንኳኖቻቸውን ተክለው ይሰፍራሉ። እኩለ ሌሊት ላይ ያንን ቤንዚን የጠገበውን ቁጥቋጦ እሳት ይለቅበታል። በድንገት የእሳት ወላፈን የቀሰቀሳቸው አዳዲሶቹ የጣሊያን ወታደሮች መላው ጠፍቷቸው ተደነባብረው ሲሸበሩ፣ የአብቹ ወታደሮች በእሳቱ ወጋገን እየተረዱ አዲሶቹን የጣሊያን ወታደሮች ግንባር ግንባራቸውን እያሉ ያስተኟቸው ጀመር። ከየት አቅጣጫ እንደሚተኮስባቸው ያላወቁት የጣሊያን ወታደሮች መላቅጡ ጠፍቷቸው ሲርመሰመሱ አልሞ ተኳሾቹ የአብቹ ተዋጊዎች አንድ በአንድ ለቀሟቸው። አደጋ የደረሰበት ይሄ የጣሊያን 2 ሻለቃ ጦር ስለ ሁኔታው ለአለቆቹ የሬዲዮ መልእክት ቢልክም የጣሊያኖቹ አጋዥ ጦር ከስፍራው ከመድረሱ በፊት እና አቢቹ ከዚያ 2 ሻለቃ ጦር ለወሬ ነጋሪ ሳያስቀሩ ደመሰሷቸው። ሊነጋጋም ሲል የቻሉትን ንብረት ዘርፈው ማንም ሳያያቸው ከአካባቢው ተሰወሩ። የዘረፉትንም የጠላት ንብረት የጦርና የምግብ ቁሳቁስ እንደተለመደው ለዋናው የራስ ካሳ ጦር አከፋፈሉ። አብቹና ወታደሮቹ በዚህ መልኩ ትግላቸውን አፋፍመው ቀጠሉ። አንድ ሌሊት ከአካባቢው ሽፍቶች ጋር ችግር ገጠማቸው። የአብቹ ጦር እንደ ወትሮው ሌሊት ቢያንስ ሁለቴና ሶስቴ ሰፈሩን እየቀያየረ ሲንቀሳቀስ የትግራይ ሽፍቶች አንድ አስቸጋሪ መንገድ ላይ ጠብቀው አናሳልፍም በማለት በከፈቱት ተኩስ የአብቹ 2 ተዋጊዎች ይገደላሉ። ችግሩ እንደተፈጠረ ከሽፍቶቹ ጋር ተደራድሮ ለማለፍ ቢሞክርም ሽፍቶቹ አንዲት መንደር ውስጥ መሽገው አናሳልፍም በማለታቸው የአብቹ ትዕግስት አለቀ።
መጀመሪያ ከመንደሩ ሽማግሌዎች ጋር ሕፃናትና ሴቶች እንዲወጡ ለሽፍቶቹ ያቀረበው ጥያቄ አዎንታዊ መልስ አግኝቶ ሴቶችና ሕፃናት መንደሯን ለቀው እንደወጡ ያችን የሳር ጎጆ የሞላባትን መንደር በእሳት አጋያት። ከዚያም ከመሸገበት እየወጣ ሽሽት የጀመረውን ሽፍታ እያሳደደ ቀጠቀጠው። ስለ አብቹ በኩራት ሽንጣቸውን ገትረው ከራስ ካሳ ጋር ይከራከሩ የነበሩት ራስ ስዩም መንገሻ መንደር ማቃጠል ከጀመረማ ከጣሊያኖችና ከትግራይ ሽፍቶች በምን ይለያል ሲሉ በአብቹ ላይ ክፉኛ አማረሩ። የአብቹ ወኔና ድፍረቱ ጣሊያኖቹን እጅግ በማስቆጣቱ ሌሊት በተደፈሩ ቁጥር ቀን በእነዚያ የሰማይ አውሮፕላኖቻቸው የሚያዘንቡት የሞት እሳት በየቀኑ ፍጹም አረመኔያዊነት እየተሞላበት ሄደ። የሀገሪቷም ዕጣ ፈንታ ጭንቅ ውስጥ ወደቀ። ለነጻነት የሚደረገው የሞት ሽረት ትግልም ቀጠለ። የአብቹ ጦር ከመቼውም ጊዜ በላይ በመጠናከሩ ከግማሽ በላይ ጦሩ በራሱ ፈረስ የሚንቀሳቀስ ነበር። በጣሊያን ጦር ላይ ድንገት ባልታሰበ ሰዓትና ቦታ አደጋ የሚጥልና እንዳመጣጡ የሚሰወር ጦር በመሆኑ ጣሊያኖቹ ክፉኛ ቂም የያዙበት በወጣቶች የተሞላ ጦር ነበር። ይህ የከፋው የአብቹ ጦር ታማኝነቱ ለሰላሌው ጦር አዝማች ደጃዝማች አበራ ካሳ ቢሆንም ይህ ጦር ለብቻው ተገንጥሎ ከወጣ ቀን ጀምሮ ከማንኛውም ደጃዝማችም ሆነ ራስ ምንም አይነት ትዕዛዝም ሆነ መመሪያ ተቀብሎ የማያውቅ ከጣሊያን ሰራዊት በሚዘርፈው ንብረት ራሱን የሚያስተዳድር ጦር ነበር። በሌላ ግንባር በጣሊያን ጦር ተከቦ ጦርነት የገጠመው በራስ ሙሉጌታ ቡሊ የሚመራው ጦር ገትሮ ቢዋጋም የማታ ማታ ጦሩ በጣሊያኖች ኃይል ተመትቶ ብትንትኑ ወጣ። በራስ ሙሉጌታ ግንባር የተቀዳጀው ድል የልብ ልብ የሰጠው የወራሪ ሰራዊቱ የራስ ካሳን ሰፈር እየከበበ ያጠቃው ጀመር። በመጨረሻም የጣሊያን ኃይል በማየሉ ለጀግኖቹ የኢትዮጵያ ተዋጊዎች በማፈግፈግ ወደ ደቡብ መውረድ የግድ ሆነ። ራስ ካሳና አማካሪዎቻቸው ባሳለፉት ምክርም ከበባውን ሰብረው ወደ ኮረም በመውረድ የንጉሡን ጦር ለመቀላቀል ተወሰነ። ተጠናክሮ በተሻለ አወቃቀር የቀጠለውና በአራት አዛዦች የሚመራው ታማኝነቱ ለአብቹ የሆነው በበላይ አዛዥ ሀብቶም የሚመራ የሐማሴን ጦር፣ በተስፋ ጽዮን የሚመራ የትግራይ ልጆች ጦር፣ በጋሹ የሚመራው የጎጃም ልጆች ጦርና በወርቁ የሚመራው ዋናው የሰላሌ ልጆች ጦር በጠላት የተከበበውን ዋናውን የራስ ካሳ ጦር ከጠላት መንጋጋ በማውጣት የጠላትን ከበባ ሰብሮ የወገንን ጦር ለማሳለፍ ግንባር ቀደም ሰራዊት ሆነ። ዋናውን ጦር በውጊያ ሽፋን በመስጠት የራስ ካሳን ጦር የማሳለፍን ታላቅ የጀግንነት ሥራ አቢቹና የአብቹ ጦር በከፍተኛ ጀግንነት ተወጣ። ያፈገፈገውም የራስ ካሳ ጦር በኮረም የመሸገውን የንጉሡን ጦር ተቀላቀለ። የሁሉም የራስ ጦር በንጉሡ ስር በመሰባሰብ ወደ ደቡብ የሚገሰግሰውን የፋሽስት ጦር ለአንዴና ለመጨረሻ ጊዜ ተዋግቶ ለማስቆም ለመጨረሻው ውጊያ መዘጋጀቱን ቀጠለ። ልጁን አይታችሁ ታውቃላችሁ?
ሲሉ ጃንሆይ ኮረም ከሚገኘው ከመሸጉበት ዋሻ ውስጥ ሆነው ቀድሞ ኮረም በመድረስ ንጉሡ ፊት ለቀረበው ለጦር አማካሪው ለኮሎኔል ኮኖቫሎቭ ጥያቄ አቀረቡ። ኮሎኔሉም ይቅርታ ያድርጉልኝ፣ ስለ ልጁ ካፒቴን ፓርላሳክ የቅርብ ወዳጁ ስለሆነ የበለጠ ሊያብራራሎት ይችላል ሲል መለሰ። ፓርላሳክ የሚመልሰው ጠፍቶት ሲያብሰለስል ንጉሡ ንግግራቸውን ቀጠል አድርገው ግድ የለም፣ እንደናንተም ባይሆን ይቺ አንድ ፍሬ ደጃዝማች ከእኛም በላይ ትልቅ ጀብዱ እየሠራች እንደሆነ እንሰማለን ሲሉ ተናገሩ። ፓርላሳክ ስለ ልጁ አብቹ በመጨረሻ ላይ ጃንሆይ የተናገሩትን ቃል ማሰላሰል ውስጥ ገባ። ይቺን አንድ ፍሬ ደጃዝማች ከእኛ በላይ ጀብዱ እየሠራች መሆኑን እንሰማለን ሲሉ ምን ማለታቸው ነው? ንጉሡ አንድ ፍሬ ደጃዝማች ሲሉ ማዕረግ መስጠታቸው ይሆን ሲል አብቹ ይህን ያህል በጃንሆይ ልብ ውስጥ ገብታ ይሆን እያለ ስለ አቢቹ እያሰላሰለ ከጠላት የማረከውን የጦር መሳሪያ፣ ሲጃራ፣ ቪኖ፣ የጣሳ ምግቦችና የመሳሰሉትን ይልክላቸው የነበረውን ስጦታ አሰበ። በማይጨው ጦርነት የኢትዮጵያ ንጉሠ ነገሥት ለወሳኙ ጦርነት ያዘጋጇቸው ለዚህ ጦርነት ብቁ የመዋጋት ኃይል ያለው የወታደር ቁጥር ከ50,000 አይበልጥም። የጣሊያኑ ጦር የታጠቀው የመሳሪያ ጥራት ታንኩን፣ መድፉን፣ ከሁሉም በላይ ደግሞ እነዚያ መካች የሌላቸው የሰማይ ላይ አውሮፕላኖችን እንኳ ወደ ጎን ትተን በእግረኛ ወታደር ደረጃ ማርሻል ባዳሊዮ ለዚህ ወሳኝ ጦርነት ጥሩ ሆኖ ተዘጋጀ። በጠቅላላው ከ70,000 እስከ 80,000 የሚደርሱ ወታደሮችን አሰልፏል። ወሳኙ የማይጨው ጦርነት መጋቢት 31 1928 ዓ.ም በማለዳ ተጀመረ። በዚህ ወሳኝ ጦርነት የመትረየስና የመድፍ ጥይት እየወረደበት በሦስት ረድፍ ተሰልፎ ሕይወቱን ለእናት አገሩ ሊሰዋ እየፎከረና እየሸለለ የኢትዮጵያ ጦር ወደፊት ገፋ። ጦርነቱ ተፋፋመ። ጀግኖቹ አንበሶቹ የኢትዮጵያ ልጆች ዋናውን የጠላት ጦር ምሽግ ሰብረው ለመግባት ያደረጉት ሙከራ ሁሉ በእጅ የሚወረወሩ ቦምቦች ከምሽጉ በራፍ ላይ አስቀሯቸው። የመጀመሪያው ዘማች በእጅ ቦምብ ተመቶ ሲወድቅ ሌላ እየተተካ፣ አምስት ሲወድቅ 10 እየተተኩ ቢታገሉም የጣሊያኖችን ምሽግ በሬሳቸው አጥር ከመስራት ውጪ ሳይሆንላቸው ቀረ። በአራተኛው ረድፍ በማይጨው ግዳጅ የተሰለፉት በፊት አውራሪ አቢቹ የሚመራው ጦር ዋናው ግዳጅ ጣሊያኖችን ከምሽግ አስወጥቶ ለሦስቱ ራሶች ሁኔታዎችን ማመቻቸትና መክፈት ነበር። ጣሊያኖቹን እየጠዘጠዘ የጠላትን ምሽግ ሰብሮ ሰላቶውን ቀፎ እንደተበረቀሰ ንብ በታትኖ ግዳጁን 100% ከግብ አደረሰ። ከማለዳው ጀምሮ ከጣሊያኖች ብብት መሃል ገብቶ እየኮረኮረና እየቆነጠጠ ረፋዱ ላይ የአምባሆራን ተራራ በእጁ አስገባ። ከአምባሆራ ተራራ ላይ ሆኖ የጣሊያኑን የቀኝ ክንፍ ዘነጣጠለው፣ እሪ እያስባለው ቀጠቀጠው። በሦስቱ ራሶች በራስ ካሳ፣ በራስ ስዩም፣ በራስ ጌታቸው የሚመራው ጦር በሦስት ረድፍ ተሰልፎ በአራተኛው ረድፍ ተሰልፎ የነበረው በደጃዝማች ብቻ የሚመራው የአብቹና የከምባታ ልጆች ያሉበት ጦር የመጀመሪያውን የጣሊያኖቹን ምሽግ ሰብሮ ገባ። በአብቹ የሚመራው ጦር የቀኝ ክንፉን የጣሊያንን ጦር በክፉኛ በማጥቃት ጣሊያኖች ይዘውት የነበረውን በበርካታ ምሽጎች የታጠረውን መሬት በእጁ አስገባ።
ይሁን እንጂ የሦስቱ ራሶች ጦር የተሰጠውን ግዳጅ መፈጸም ሳይሆንለት ቀረ። አምባሆራን ይዞ የሦስቱን ራሶች ወደፊት መግፋት ይጠብቅ የነበረው የአብቹ ጦር ብቻውን የጠላትን ጦር በአምባሆራ ተራራ ላይ አግዶ ብዙ መቆየት ስላልቻለ አምባሆራ ተራራን ለቆ ወደ ኋላ ለመመለስ ተገደደ። ከቀኑ 10 ሰዓት ላይ የሦስቱ ራሶች ጦር እንደገና በሦስት ረድፍ ተሰልፎ ለሦስተኛ ጊዜ ማይጨውን ለመያዝ ወደፊት ሄደ። ለሦስተኛ ጊዜ የተደረገው ይኸው ማይጨውን የመያዝ ጦርነት ዕድሜ በአቢቹ ለሚመሩት ለአራተኛው ረድፈኛ ጦሮች የጣሊያን ሰራዊት ወገቡ ላይ ሰብረው የሚገባበት ሲያሳጡት የሦስቱ ራሶች ጦር የጣሊያኑን ዋና ምሽግ ሰብሮ ገባ። ድል በኢትዮጵያውያን እጅ የገባች መሰለች። በዚች ቅጽበት ዳግም አድዋ ሊደገም የሰዓታት ልዩነት ሲቀረው ራያና አዘቦች ድልን በእጁ ሊያስገባ የተቃረበውን የገዛ ወንድማቸውን ከጀርባው ገብተው ድልን በእጁ ሊጨብጥ ወደፊት የገሰገሰውን የእናታቸውን ልጅ ድል ነሱት። አሁን የኢትዮጵያ ድል ተወሰነ። ኢትዮጵያውያን በማይጨው ጦርነት ተሸነፉ።
ፋኖ ፋኖ የወንድ ልጅ እናት ታጠቂ በገመድ።
ራያዎች መሬቱም ተዋጊ ነው፣ ህዝቡን ብቻ ሳይሆን። ራያ ኦሮሞዎችን በታሪክ የምናስታውሰው ራሳቸው ችሎ ለመኖር የሚታገሉ ራያዎች ለረጅም ዘመናት ሲታገሉ ነበር በኢትዮጵያ ውስጥ። በዛ ውስጥ ነው ጣሊያኖች የክርስቲያኑን ኃይል አስቀርላችኋለሁ፣ የነገስታቱን ኃይል ሰብርላችሁ ብሎ መሳሪያና ትጥቅ በመስጠት በኢትዮጵያ በሀገራቸው ሰራዊት ላይ ተቃውሞ እንዲያደርጉ ያደረገው። ምክንያቱም ከሰሜን በኩል ያለው የትግራዩ ኃይል ቀደም ሲል ይጎዳቸው ነበረ። ከዚህም የሚሄደው ጦር ከብታቸውን፣ ሀብታቸውን ይዘርፍና ለምግብነት ይጠቀም ነበረ። ይህ አስቆጥቷቸዋል። በዚህ የተነሳ ጣሊያንን በሚበትነው ፕሮፓጋንዳ እና የሸዋ ኃይል ሊዘርፋችሁ ነው ብሎ ባሰራጨው እንትን ተቀባይነት አግኝተው በኢትዮጵያ ሰራዊት ላይ እጃቸው ሲያነሱ ነበር አንዳንድ የራያ ኃይሎች። እዛ ነበር ጀነራል ሙሉጌታ ቡሊ በማይጨው በአሸንጌ ሐይቅ ላይ የተሰዉት።
ቀትር ላይ ብዛት ያላቸው የጣሊያን ቦምብ ጣይ አውሮፕላኖች ሰማዩን ወረሩት። እንዲህ ከሰማይ እንደ በረዶ ቦምብ እየወረደበት አንገት ለአንገት ተናንቀው በጦር በጎራዴ እጃቸው ባለው መሳሪያ ሁሉ በታላቅ ጀግንነት ያለ አንዳች ፍርሃት የጣሊያኑን ጦር ገትረው ይዘው አላስቆም አላስቀምጥ ይበሉ እንጂ ጣሊያን በሰማይና በምድር በታጠቀው የተሻለ መሳሪያ በኢትዮጵያ ጀግኖች ላይ ከፍተኛ ጉዳት አደረሰ። በፋሽስት ጣሊያኖች ብዙ ቂም የተያዘበት የአብቹ ጦር በዚህ ጦርነት እጅጉን ተጎዳ። ሁለት ምርጥ ተዋጊና አዋጊዎቹን አጣ። በዚያች የመጨረሻ ቀን ወሳኝ ጦርነት የአብቹ ጦር ከጦሩ መሪ አንዱ የሆኑትን ወርቁ አባቱን አጣ። ቀኛዝማች ሼክ ሁሴን አባ ወርቁ በልጃቸው ላይ የተተኮሰውን ጥይት በደረታቸው ተቀብለው ልጃቸውን አድነው እሳቸው ወደቁ። 2/3ኛው የሰራዊቱ አባል በማይጨው ጦርነት አውድማ ለሀገሩ አጥንቱን ከሰከሰ፣ ደሙን አፈሰሰ። በዚህ ጦርነት 3/4ኛው አሉ የሚባሉ ቆራጦች ጀግኖቹና ደፋሮቹ የሰላሌ ልጆች ከማይጨው የጦር ሜዳ ከአምባሆራ ሳይመለሱ ቀሩ። እነዚያ ያልተነገረላቸው ጀግኖች እስከ መጨረሻው ድረስ ከጠላት ጋር ጉሮሮ ለጉሮሮ ተናንቀው ጠላትን አሳሩን አሳይተው በየተራራውና በየምሽጉ መውደቃቸው ለሀገር ነጻነት የተከፈለ ትልቅ የመስዋዕትነት ታሪክ ከዘመን ዘመን ከትውልድ ትውልድ ልብ ውስጥ ሳይጠፋ ሲንጸባረቅ ይኖራል።
በተከታታይ ሁለት ክፍል ያዘጋጀነው የማይጨው ጦርነት ታሪክና ታናሹ የሰላሌው ፊት አውራሪ አብቹ ያከናወነው ሀገርንና ወገንን የሚያኮራ ታላቅ የጀግንነት ገድል የተከታተላችሁትን ይመስል ነበር። እንደወደዳችሁትም ተስፋ አደርጋለሁ። በነገራችን ላይ አብቹ ከማይጨው ጦርነት በኋላ በ5 ዓመቱ የአርበኝነት ትግል ከሌሎች አርበኞች ጋር ሲታገል መቆየቱንና የአብቹ ትውልድ መቀጠሉን ባደረግነው ጥናት ማረጋገጥ ችለናል። በሌላ ጊዜ በሌላ ፕሮግራም የአብቹን ትውልድ መቀጠል ላይ ትኩረት ያደረገ ፕሮግራም ይዘንላችሁ እንደምንቀርብ ቃል እንገባለን። ለዛሬ ከአብቹና ከማይጨው ጦርነት ጋር በተያያዘ ለፕሮግራማችን መቋጫ እንዲሆን ከሁሉም የኢትዮጵያ ሕዝቦች ጎን በተለይም የኦሮሞ ታሪካዊ ጀግኖች የሀገርን ሰላምና ነጻነት በማስከበር እንዲሁም በዘመናዊቷ ኢትዮጵያ የሀገር ግንባታ ሂደት በተጫወቱት ሚና በታሪክ ዓይን ምን እንደሚመስል የሁለቱ ምሁራን ማጠቃለያ ሀሳብ እንደሚከተለው አቀናብረናል። እንድትከታተሉ እንጋብዛለሁ።
ብዙ የታሪክ ጸሐፊዎች ስለዚህ ጉዳይ እያነሱ ትንተና እየሰጡ፣ አይ በመጀመሪያ ደረጃ ንጉሱ ራሳቸው በዲፕሎማሲ በማመናቸው ቀስ በቀስ ወታደሩም ቀስ በቀስ እንዲሄድበት፣ ወደ ግንባር እንዲሰለፍ ቀስ እያለ ጊዜ እየወሰደ ሁኔታዎችን በሰላማዊ መንገድ ሊያልቅ ይችላል እያሉ በማይንዳቸው ውስጥ በአእምሯቸው ውስጥ ስለነበረና ይህንንም በወታደሮቹ አእምሮ ውስጥ በአዛዦቹ አእምሮ ውስጥ ስለነበረ የማይጨው ጦርነት በወቅቱ በጊዜው የኢትዮጵያ ወታደር ተሰልፎ በማጥቃት መጀመሪያ በማጥቃት ደረጃ ላይ አልነበረም። ቶሎ ወዲያውኑ ቢያጠቁ ኖሮ ምናልባት የአሰላለፉም ሁኔታ የጣሊያኖቹም ሁኔታ የጦርነቱም ሁኔታ በዛ ደረጃ ከመቅጽበት ማይጨው ላይ ተሸንፈው እንዲሄዱ ላያደርግ ይችል ነበር ጉዳዩ። ነገር ግን ቀስ በቀስ ነው አማካሪዎቻቸውም አሁን ማጥቃት አለብን ሲሉ ጃንሆይ ከአንዴ ሁለቴም አይ የለም አሁን ማጥቃት እጅ ያሰጠናል፣ እንጠናከር በሚል መልክ ነው። አንዱ በጊዜና በወቅቱ እርምጃ ባለመውሰዳቸው ሽንፈቱ ሊከተል ችሏል። በሁለተኛ ደረጃ ከመጀመሪያ ጀምሮ የአሰላለፉ ሁኔታ በሶስቱም የግንባሮች የቅንብር ሁኔታ፣ የቅንጅት ሁኔታ፣ እርስ በርስ የመናበብ ሁኔታ አልነበረም በሰራዊቱ ውስጥ። ይሄም ሌላው መልክ ነበረው። በሶስተኛ ደረጃ ምንድነው? ራስ ሙሉጌታ የጦር ሚኒስቴር ነበሩ። ሙሉጌታ ይገዙ የጦር ሚኒስቴር ነበሩ። ነገር ግን ጃንሆይ መጀመሪያ እነዛን ሶስቱን ግንባሮች ላይ ሲያሰልፉ ለሳቸው አይደለም ኃላፊነት የሰጡት፣ ኃላፊነት የሰጡት ለራስ ካሳ ነበረ። ይቺም እንዴት እንደዚህ ሊሆን ቻለ ብለው የራስ ሙሉጌታ ሁኔታ ከጦራቸው ጋራ በአእምሯቸው ውስጥ ደህና መልክ ያለው ነገር ከመስራት የቁጭት መልክ ይዘው እንደነበረ ታሪክ ውስጥ ይነበባል። ይሄም አንደኛው አስተዋጽኦ ነው ብዬ ነው የምገምተው የታሪክ ጸሐፊዎች። ምክንያቱም አንድ አዛዥ ማዘዝ የነበረበት ማዘዝ ሳይችል ቀርቶ በጦርነት ሌላ ሰው ሲያዝ ቂም እና ቁርሾ ማትረፉ አይቀርም። እንደ ልቡ አያዋጋም፣ አይዋጋም። ይሄ የታወቀ ነው። ሌላው ምንድን ነው? የማይጨው ጦርነት የጦር ግንባሩ ከመጀመሪያ ጀምሮ ከላይ በአውሮፕላን 300 አውሮፕላኖች ናቸው የተሰለፉት በሰሜን በኩል፣ 100 አውሮፕላን በደቡብ በኩል ነው የተሰለፈው። እና እነዚህ አውሮፕላኖች የመርዝ ጋዝና ቦምብ ሲያዘንቡባቸው ሌላው የጦሩን ኃይል የጦሩን ሁኔታ ግራና ቀኝ የበተነበት ሁኔታ ነው የነበረው። ብዙ ሰው ነው ያለቀው። ይሄም አንደኛው ምክንያት ነው። በአራተኛ ደረጃ የውስጥ ሁኔታ ሲዋጉ የነበሩት እንግዲህ ማይጨው ነው። ከማይጨው አካባቢ ያሉት የራያና አዘቦ ሰዎች በወሎ ውስጥ የነበሩ ከዚያ በፊት በጥቂት ዓመታት በጃንሆይ በአውሮፕላን የተመቱበት ሁኔታ ስለነበረ ራስ ጉግሳ ወሌን ለማዳከምና ለመምታት ጃንሆይ የተንቀሳቀሱበት ጊዜ ስለነበረ ያቺን ቁርሾ ያቺን ቂም የተመታበትን የማይረሳው ህዝቡ እነዚያን የሚሸሹትን ወታደሮች አንደኛ በዝርፊያ፣ ሁለተኛ ግድያ በመፈጸም ለጦርነቱ የማይጨው ጦርነት መሸነፍ አንድ ሌላ አስተዋጽኦ አድርገዋል። ትልቅ አስተዋጽኦ ነው ያደረገው እና የውስጥ ሁኔታ ነው። የውስጥ ሁኔታ ደግሞ ሳይስተካከል ንጉሱ ራሱ የውስጡን ሁኔታ ሳያስተካክሉ ነበር ወደ ጦርነት የሄዱት። ምክንያቱም autonomous የሆኑትን አገሮች ህዝቦች ራሳቸውን በራሳቸው ሲያስተዳድሩ የነበሩትን ስለሻሯቸው በምኒልክ ጊዜ በመጠኑ ኃይል የነበራቸው የአካባቢ ሰዎች ለምሳሌ በጅማ አባጂፋር፣ በነቀምት ደግሞ የነበረው የገብረ እግዚአብሔር ልጅ፣ እነዚህ በሙሉ አውሳ ውስጥ የነበሩ ሰዎች ራሳቸውን በራሳቸው ሲያስተዳድሩ ራስ ገዝ ተብለው፣ ቤኒሻንጉል በዛው መልኩ ራስ ገዝ ተብሎ ነበር ሲተዳደር የነበረው። ኋላ ኋላ ንጉሱ ቀዳማዊ ኃይለ ሥላሴ ከተባሉ በኋላ በሙሉ ኃይሉን አሰባስበው ይሄ በእንግሊዝኛ centralized ማዕከላዊነትን በጠበቀ ሁኔታ፣ decentralization ሳይሆን centralization፣ ማዕከላዊነትን በጠበቀ ሁኔታ በትክክል ማስተዳደር፣ የአንድ ሰው ትዕዛዝ ከላይ እስከታች ድረስ ጠልቆ መግባት አለበት። ፓርላማውንም የሚቆጣጠረው አንድ ሰው ነው። እነዚህ እሳቸውም ጃንሆይ ናቸው። ያ በማድረጋቸው የኃይሉ ሚዛን ስላልተከፋፈለ አገሩን እንደ አገሬ ብለው እንኳን መቁጠር ያልቻሉበት ሁኔታ ነበር፣ ህዝቦቹ ማለቴ ነው። በዚህ ምክንያት ነው ጣሊያን ድል ሊያደርግ የቻለው እንጂ የአዘቦ ብቻ መርዳት ሳይሆን ሌላም ደግሞ የጣሊያን ኃይለኛ የመሆን ብቻ አይደለም። የውስጥ የቤት ስራ 40 ዓመት ጣሊያኖች የቤት ስራቸውን ሲሰሩ 40 ዓመት ኢትዮጵያውያን መሪዎች እርስ በርስ ከመናቆር በስተቀር፣ ኢያሱን ከማውረድ ዘውዲቱን ከማውረድ በስተቀር የረባ ነገር፣ የሚያሰባስብ ነገር፣ አገሪቱን የሚያጠናክር ስራ የሰሩበት ሁኔታ አልነበረም። ራሳቸውን ብቻ ፈላጭ ቆራጭ ለማድረግ የተጓዙበት የሸዋ መኳንንትን ይዘው ጃንሆይ ይሄንን ነበር የሰሩት። ታሪክ ይሄንን ነው የሚናገረው። በእርግጥ Security Council ላይም ደግሞ አስተሳሰባቸውን መጣላቸው ራሱ በማያውቁት ሁኔታ በማያውቁት ዲፕሎማሲ ጣሊያን ፋሽስት በፈረንሳይና በእንግሊዝ ተረድቶ ነው። ዝም ብለው ነው ያዩት። ሙሶሎኒ ኢትዮጵያን ከላይ እስከታች ሲወር ዝም ብለው ያዩት ለዚህ ነው። የቤት ስራ በትክክል እንዳልተሰራ ነው የሚታየው። አዎ፣ የኦሮሞ ተዋጊዎች በማይጨው ጦርነት ከላይ እስከ ታች ድረስ ብዙሃኑ ኦሮሞዎች ተሰልፈዋል። ነገር ግን እነዛ ኦሮሞዎች የተሰለፉት በእነ ራስ ሙሉጌታ፣ በራስ ስዩም፣ በራስ እምሩ ስር ነበርና እስከዚያ ድረስ ስማቸው በጣም አይነሳም። በደቡብ በኩል በተለይ የወልወል ግጭት ከተፈጠረበት ጊዜ ጀምሮ እነ ገብረ ማርያም ጋሪ ነበሩ። ሌሎችም በዚያ ተሳትፎ ያደረጉት እስከዚህ ድረስ ታሪክ አጉልቶ አያሳያቸውም። እነ ሀብተ ጊዮርጊስ ሞተዋል። ገበዮ በአድዋ ላይ ወድቋል። ሌሎች የነበሩት በዚያን ጊዜ የነበሩት እነ ባልቻ ሳፎ ትልቅ አስተዋጽኦ ነው ያደረጉት። ትልቅ አስተዋጽኦ ነው ያደረጉት እና ያ አስተዋጽኦ ምናልባት ማይጨው ላይ እነከሌ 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 ናቸው የተሰለፉት፣ ኦሮሞዎች እነዚህ ናቸው ብሎ የሚተነትን የታሪክ መዛግብት የለም። ነገር ግን በአጠቃላይ የኢትዮጵያ ጦር በማይጨው ላይ ድል እስከተመታበት ድረስ መሰለፉንና መዋጋቱን፣ የመርዝ ጢሱንም መቅመሱን፣ የጣሊያኖችን ጭካኔ ማየቱን አባቶች ይናገራሉ። ብዙ የታሪክ ጸሐፊዎች አሁን ስለዛ ላይ በዛ ላይ ትኩረት አላደረጉም። በብዛት ለምሳሌ ስለ ኦሮሞ ሲነሳ ብዙ ጸሐፊዎች አድበስብሰው ነው የሚያልፉት ከነስማቸው። ወደኋላ ልመልስህና ለምሳሌ ገበዮ ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ ይባላል። ገበዮ አባቱ ማን እንደሆነ አላውቅም እኔ በዚያ መሰረት ማለት ነው። አባቱ የኦሮሞ ስም ስላላቸው ተደብቆ ቀርቷል፣ ደብቀውታል። በሌላ ደረጃ ደግሞ አሁን ገብረ ማርያም እና ለምሳሌ ይቻልህም ነበር ለመዳን መሸሹ፣ ነገር ግን ነህና አለማየሁ ጎሹ ይላል። አለማየሁ ጎሹ አሁን እኔ ስሙን ከነ አባቱ አውቃለሁ። ነገር ግን ገብረ ማርያም ጋሪ መሆኑን እስከ ቅርብ ጊዜ ድረስ አልተነሳም ነበር። ይሄ ሁኔታ ስላለ የኦሮሞ አስተዋጽኦ፣ ኦሮሞዎች በጦርነቱ በማይጨው ጦርነት ላይ በተንቤን ይሁን በሽሬ ያደረጉት አስተዋጽኦ ቀላል አልነበረም። ነገር ግን በታሪክ መዛግብት ተመዝግቦ ተጽፎ አናገኘውም። ችግሩ ይሄ ነው። የአርበኞች ሁኔታ፣ የአርበኞች ታሪክ የአንዳንዶቹ ነው ከፍ ብሎ የተነገረው እንጂ በትክክል ከጣሊያን ወራሪዎች ጋር ተናንቀው የወደቁት በየቦታው አልተነገረም፣ አልተጻፈም ማለት ይችላለሁ። በእውነት አንዳንድ የታወቁት አርበኞች የት ቦታ እንደተገደሉ፣ የት ቦታ እንደገደሉ፣ እንዴት እንደ ገድል እንደሰሩ አንዳንድ ናቸው የተጻፈላቸው እንጂ ሌሎቹ በብዛት ያልተጻፈላቸው ያልተዘመረላቸው አሉ። እኔ እንኳን በአቅሜ የምርምር ስራ ስሰራ በምዕራብ በኩል፣ በምዕራብ ኢትዮጵያ በወለጋ በኩል ስሰራ እነ ፊታውራሪ ተሰማ ጉሉማ፣ እነ በቀላ በየን፣ እነ ፍሌ መንደራ፣ እነ ዱጉማ ጀልዴሶ፣ የነዚህ ስም ጨርሶ አይነሳም በአርበኞች አስተዋጽኦ ላይ። እነ ፊታውራሪ መኮንን ጀንበሬ ለምሳሌ መጀመሪያ ወደ ጣሊያን ገብቶ ኋላ የውስጥ አርበኛ ሆኖ ጣሊያንን ተዋግቶ ከራስ መስፍን ጋር ተሰልፎ ጣሊያኖችን ከምዕራብ ኢትዮጵያ ያባረረ ሰው ስሙ ብዙም አይነሳም። መኮንን ጀንበሬ እንግዳ ይባላል። እንግዲህ የኦሮሞ አርበኞች በተለይ ጥሩ ከፍተኛ አስተዋጽኦ ያደረጉት እነዚህ አበበ አረጋይ ትልቅ አስተዋጽኦ ያደረገ፣ ሰዎችን አሰባስቦ አንዳንድ ጊዜ ከጣሊያኖችም ጋር እጅ ለመስጠት ብሎ በሚገባ በዲፕሎማሲ በኩል እየሰራ ከኋላ ደግሞ ሰዎቹን ከሱ ጋር እንዲሰለፉ ዝም ብዬ ነው እንጂ የምነጋገረው በፍጹም የማይታረቅ ቅራኔ ነው በእኛ መካከል ብሎ እያስተላለፈ እስከ መጨረሻው ድረስ የተዋጋ ሰው ነው። እና እነዚህ የአርበኞች ስምነ የውስጥ አርበኞች ሴትዮዋ ሸዋረገድ ገድሌ ለምሳሌ በዚህ በኤጀሬ በኩል የሰሩት ስራ በጣም ትልቅ ነው። የነሱ የአበበ አረጋይም የአርበኛ መሪ መሆኑ በትክክል ተጽፏል። ገረሱ ዱኪ የእሱ ታሪክ በደንብ ተጽፏል። አባቦራ የሚባል አባቦራ በሚል በአማርኛ ተጽፏል። ታቦር ዋሚ የሚባሉ ሰውዬ የታሪክ ተመራማሪ ናቸው። ጽፈው ለሰዎቹ ለንባብ አበርክተዋል። በእርግጥ የነ ጃገማ ኬሎም ታሪክ ከዛ ጋር ነው የሚነሳው። በልጅነታቸው የአርበኝነትን ሁኔታ ተቀላቅለው እስካሁን በሕይወት ያሉ ናቸው። 94 ዓመታቸው ነው። እሳቸውም ኦሮሞ ናቸው። በእርግጥ በታሪክ ሁኔታ አንዳንድ ታሪክ ጸሐፊዎች የብሔርተኝነትን ተዋጉ እንጂ ብዙም ከውጭ ጠላት ጋር የተዋጉ አይደሉም ብሎ ይጽፋል። እና ይሄ እንዳለ ሆኖ በታሪክ ለምንድን ነው እንደዛ ሊሆን የቻለው የሚለውን ታሪክ መልስ እየሰጠ የሚሄድ ሁኔታ ነው እንጂ የአርበኞች የ5 ዓመት ታሪክ በትክክል ተጽፎ አልተቋጨም።
አብቹም በዛ በወቅቱ በነበሩ ወጣቶች ከባድ ምሳሌ ነበር። በተለይም እስከ ዛሬ ድረስ የሚዘፈኑ አሉ የጨለንቆ ምሽጎች እስከ ዛሬ ድረስ እምቢ ለሀገሬ እምቢ ለወገኔ የሚሉ ጀግኖች የሚገቡባት ቦታ ነበረች ጨለንቆ። ሀላያ ጨለንቆ ኬሳ ቦኪሰ ዳሌሲ ያጃልዱ ካላቻ ዋቃኑ ከዱ ጀቤስ ቡሬ አጋዲዱ ቦሶማ ሲልመቴ ዲቴ ሎልቱ ይላሉ። አሁን ድረስ አለያ ጨለንቆ ኬሳ ቦኪሰ ደልዴስ yookaan immoo keessa bokkisa qeerransi ነው የሚሉት። ነብሩ ከጨለንቆ ገደልና ዋሻ ውስጥ እየፎከረ ነው። ሸዋን አካባቢ በሙሉ የአዲስ አበባ አካባቢ ተከባ ነው ያለችው በጀግኖች። ይሄም ጨለንቆና ዋጁም እንደዚሁ በናራ አበራ ካሳ እና በሰላሌ ጀግኖች የተያዘች ቦታ ነበር። ከነዛ ውስጥ አብቹ አንዱ ነው። ከነሱም ውስጥ ማለት ነው ጣዬና ጨለንቆ፣ ዋጁ ምሽጎች፣ በረሃዎች፣ የአባይ በረሃ ቁልቁለቱ አልፈ እስከ ግንደበረት በደላጎ አባደላጎ ሙገር አልፎ ይሄዳል። እስከ ኘመር እስከ ጉደር ይቀጥላል። ጀግኖች የተወለዱባት ምድር ናት። ነጀልዱ፣ ግንደበረት፣ ሜታ አብቹ ነጋ ነጋ ነው እዛ ውስጥ የሚዘፍኑት። አብቹ ነጋ ነጋ ቀሬረ መርማሪኒ አቺቱ ነጋ ነጋ ቆሬሲ ወራኒኒ አብቹ ኮ አብቹ አብቹ ኮ አብቹ እያለች አበበች ደራራ የተጫወተችው እስከ ዛሬ ድረስ የሚታወሰው የአብቹ ትግል ነው። እስከ ወለጋ ድረስ ሄዷል። አልፎ እስከ ግቤ በረሃ ድረስ ተጉዟል። የአብቹ ዝና በዚህ በሙገር በግንደበረት በየመር በረሃ ድረስ አልፎ ማለት ነው። ሰላሌን አዳርሶ ሰሜን ሸዋን አዳርሶ በወቅቱ ከነበሩት ጀግኖች ከነ አበበ አረጋይ፣ ከነ ገረሱ ዱኪ፣ ከነ ጃገማ ኬሎ፣ ከነ ዘውዴ ጥላሁን፣ ከነ ኃይለማርያም ማሞ፣ ከነ ባልቻ ሳፎ፣ አቡነ ጴጥሮስ ጀግናው ራሱ የዛ አካባቢ ልጅ ነው። የደገም ነው። የወረ በዳሳ ጉዳ ልጅ ነው። መገርሳ በዳሳ ጉዳ በዚህ በኩል አበበ አረጋይ ጦር አለ። በዚህ በምስራቅ በኩል የኃይለማርያም ማሞ ሰራዊት አለ። በዚህ የፍቅረ ማርያም ሰራዊት አለ። በደቡብ በኩል የባልቻ ሳፎ ወይም ደግሞ ባልቻ አባነፍሶ ማለት ነው ሰራዊት አለ። የመርዳሳ ገዳ ሰራዊት፣ የበቀለ ወያ ሰራዊት አለ። በዚህ ደግሞ በደቡብ ምዕራብ ደግሞ የገረሱ ዱኪ ሰራዊት አለ። በምዕራቡ ደግሞ የጃገማ ኬሎ የዘውዴ ጥላሁን አለ። በሌላው ደግሞ በሜታና በጎሮ አካባቢ ደግሞ የደጃዝማች ከበደ ብዙነሽ ሰራዊት አለ። አዲስ አበባን ከቦ ማለት ነው። ለማስለቀቅም ሙከራ አድርገዋል፣ መጥተዋል። ያን ጊዜ ክርስቲያን እስላም የለም፣ ድሃ ሀብታም የለም። በጠላት ጉዳይ ላይ፣ በሀገር ጉዳይ ላይ ሁሉም ዘማች ነው፣ ሁሉም ተዋጊ ነበር። ኢትዮጵያኖች እጅግ የሚያኮራ ባህላቸው ይሄ ነው።
በመጀመሪያ ደረጃ የነራስ ጎበና አስተዋጽኦ በትክክል ራስ ጎበና መተኪያ የሌለው ሰው ነበረ በምኒልክ ሰራዊት ውስጥ። በእርግጥ የሰራቸው ስራዎች የኦሮሞዎችን የሚያቅፍ ነገር ብዙም አልነበረም። ግን ይሄንን ኢትዮጵያ የተባለውን በቅርጿ እንድትሄድ ካደረጉት ሰዎች አስተዋጽኦ ያለው ሰው ነው። ሀብተ ጊዮርጊስ ዲነግዴ የሚባለው ትልቁ ሰውዬ ፊት አውራሪ ሀብተ ጊዮርጊስ ኢትዮጵያን በጊዜው መሀል ሰፋሪ የተባለውን ሰራዊት እየመሩ አጥብቀው ምናልባት ለተፈሪ ለራስ ተፈሪ ወደ ስልጣን የመምጣት ሁኔታ ሁሉ በጎ አስተዋጽኦ ያደረጉት፣ በተቻለ መጠን ደግሞ ኢያሱ በልጅነቱ ወደ ስልጣን መጥቶ ብዙ ነገሮችን መጥቶ አንዳንድ ሁኔታዎችን ያስተካከሉለት፣ የመከሩት፣ በምክርም በአንዳንድ በጎ ተግባሮችም ትልቅ አስተዋጽኦ አድርገዋል። ማዕከላዊ መንግስት እንዳይፈርስ አድርገዋል በጊዜው። ከዛ በኋላ ደግሞ ተፈሪ እሳቸው ስልጣን ይወስዱብኛል ብሎ ወደ ጎን እሳቸውን በመግፋት ልክ ምኒልክ ራስ መኮንን ራስ ጎበናን እንደገፋ ራስ ተፈሪ ደግሞ ሀብተ ጊዮርጊስ ዲነግዴን ገፍቶ ስልጣን ላይ የተቆናጠጠበት ነው። እና ይሄ የመጨረሻውን ስልጣን ሳይዙ ቀርተው ነው እንጂ የኦሮሞ አስተዋጽኦ አሁን በታሪክ እየወጣ ነው ያለው። አንድ ጸሐፊ አስታውሳለሁ፣ ብሬን ያትስ የሚባል፣ ቅርብ ጊዜ ነው dissertation ኑን የሰራው፣ "The Invisible Actors: the Oromo and the Creation of Modern Ethiopia" ብሎ የጻፈው የመመረቂያ ጽሁፍ፣ የዶክተራት ዲግሪ ያበቃውን የጻፈውን ማንበቡ ብቻ በቂ ይመስለኛል ለኦሮሞ የኦሮሞዎች አስተዋጽኦ። ሌላው ለምሳሌ የሰሜን ኦሮሞዎች የየጁ dynasty የሚባለው፣ የጁ ስልጣኑን ከተረከበበት ጊዜ ጀምሮ የመጨረሻውን ስልጣን ንግስና አያዝ እንጂ ንጉሶቹን ሲጠብቅ የነበረ፣ አገሪቷን ከውጭም ሲከላከል የነበረ ራስ አሊ ታላቁ የየጁ dynasty ወይንም የየጁ ስርወ መንግስት የመሰረተ ሰው ኢትዮጵያ በዚያን ጊዜ ለሙሐመድ አሊ ለነ ሙሐመድ አሊ ሁሉ እጅ እንዳትወድቅ ሁሉ ካደረጉት ሰዎች አንዱ ነበር። እና ስለዚህ ዘመነ መሳፍንት ይባል እንጂ ዘመነ መሳፍንት የተባለበት ምክንያት በታሪክ ተመራማሪዎች በትክክል ተቀርጾ አይታወቅም። እኔ እንደሚመስለኝ ግን በዚያን ጊዜ የማዕከላዊው መንግስት መርተው ያልነበሩ ኦሮሞዎች በስልጣን ላይ ስለመጡ ቄሶችና መነኩሴዎች በመናደድ የመሳፍንት ዘመን ነው ብለው ሰየሙ እንጂ ማዕከላዊነትን አልለቀቀም ነበር። ኦሮሞዎች ስለመጡ ኦሮሞዎችን የኦሮሞ dynasty ለምን ተባለ? የየጁ dynasty መባል ነበረበት። የየጁ ስርወ መንግስት ተብሎ መቀጠል ነበረበት እንጂ ዘመነ መሳፍንት ተብሎ የሚጥላላበት ጊዜ አለመሆኑ ነው የሚገባኝ። መሆንም የሌለበት ነው የሚገባኝ። በታሪክ አኳያ በእንትን በመጽሐፍ ኦርቶዶክስ ክርስቲያኖች የሰየሙት አይነት ነገር ነው። ፍጻሜ መንግስት ብለው ተክለ ሃይማኖት የሚባለውን፣ ተክለ ጊዮርጊስ የሚባለውን ፍጻሜ መንግስት ብለው ያወጁበት ነው እንጂ መንግስት እንደነበረ በትክክል ትልልቅ የሆኑ እነ ራስ አሊ ታላቅ፣ እነ ጉግሳ የነገሱበት የሰሩበት ጊዜ ነበረ።
ዘመናዊቷን ኢትዮጵያ የገነቡት ውስጥ አንዱ ትልቁ ኦሮሞ ነው። ዘመናዊ የታሪክ ጥናትና አንትሮፖሎጂ እውቀት ይህንን ነው የሚያስጨብጠው። ከድሮም ጀምሮ ኢትዮጵያ ውስጥ ከፍተኛ ስልጣን የነበራቸው የኦሮሞ ነገስታቶች ነበሩ ጥንት። ከአክሱም ዘመነ ምስረታ ወዲህ ግን ባህላችን ወደ መካከለኛው ምስራቅ ገባ። በክርስትና በኩል ሃይማኖቱ ከአሌክሳንድሪያ የሚመጣልን ሆነ፣ ከግብፅ። ስለዚህ ጳጳሳችን ሁልጊዜ እስከ ቀዳማዊ ኃይለ ሥላሴ ድረስ እኔም ደርሼበታለሁ፣ ከግብፅ ነበር የሚመጣው። የመጀመሪያው ኢትዮጵያዊ ጳጳስ ትዝ ይለኛል አቡነ ቴዎፍሎስ ናቸው። አቡነ ባሲሊዮስ ናቸው። ቀጥሎ ቴዎፍሎስ ነው። ከዛ በፊት በሙሉ ከግብፅ ነበር የሚመጡት ጳጳሳቶቹ። ምክንያቱም ታሪክ የቤተ ክህነት የሃይማኖት በተለይ በክርስትና በኩል የተያያዘ ነው ማን ነው ከአሌክሳንድሪያው ከመንበር ማርቆሱ ጋር ነው። ንጉሳችን ደግሞ ከእስራኤል ነው። የክርስቲያኑ መንግስት ማለት ነው። ከእስራኤል ነው። የሰለሞን ዘር ነው። አማራ፣ ትግሬ ስለሆንክ ኦሮሞ ስለሆንክ አትነግስም። ንጉስ መቀባት የሚችለው የሰለሞን ዘር ተብሏል። ለዚህ ነው በልጅነት ጀምሮ እኛ ስንዘምር መንግስት ለዳዊት ቡራኬ ለሴም እንዳንተ የታደለ ማንም ሰው የለም፣ እንደ ማቱሳላ እንደነ አብርሃም እድሜህን ያርዝመው አምላክ ዘላለም ብለን ነበር የምንዘምረው በልጅነት ለቀዳማዊ ኃይለ ሥላሴ ማለት ነው። ምክንያቱም የዳዊት ዘር ነው፣ የሰለሞን ዘር ነው የሚነግሰው። መንግስት የነሱ ነው፣ ቡራኬም የነሱ ነው። እዚች አካባቢ ታሪክ ስትመረምር ግን ሌላ ነገር ታገኛለህ። ኢትዮጵያ ውስጥ ንጉስ ከሆን ቴዎድሮስ ብቻ ነው ኢትዮጵያዊ የነገሰው። የሚገርም ነገር ሁሉም ከዛ በኋላ ንጉሰ ጽዮን ናቸው። የሚገርምህ ሌላ የኢያሱ አባት መሐመድ አሊ ንጉስ ሚካኤል ሲሆን ንጉስ ሲሆኑ ንጉስ ሚካኤል ማለት ንጉስ ሲሆኑ ንጉሰ ጽዮን ነው የተባሉት። ዘሩ ግን ኦሮሞ ነው፣ ሙስሊምም ነው አይደለም። ስለዚህ ይሰራል፣ ባህል እድገት አለ። ይሄ ነው ባህል ለውጥ ማለት ይሄ ነው። ክርስትናን ተቀበለ፣ እስልምናን ትቶ ንጉስ ሆኖ ንጉስ ሲሆን ኦሮሞ ሰውዬ ጽዮን ተባለ፣ እስራኤላዊ ማለት ነው። ወደ ሰለሞን ለማስጠጋት ማለት ነው። ይህ ባህላችን ነው። አይታል። ስለዚህ እኛ የምናየው የባህል እድገት አለ። ያንን ነው መቀበል የምትችለው። አማራ ስለሆንክ ንጉስ አትሆንም፣ ትግሬ ስለሆንክ ንጉስ አትሆንም፣ ኦሮሞ ስለሆንክ ንጉስ አትሆንም። ከሰለሞን ዘር መገናኘት አለብህ። አንዳንድ ጊዜ የማግለል ስራ አለ በፖለቲካ ማለት ነው። ኦሮሞንም ስናየው አገለሉት እንጂ የዚህ ሀገር ተወላጅ አይደለም። በሃይማኖቱ አገለሉት። ዋቄፈና የሚለው የሃይማኖቱን ዘርፍ ወደቀ። እስላሙም አይቀበለውም፣ ክርስቲያኑም አይቀበለውም። ያ ነው። ግን ዋቃ ማለት በአንድ አምላክ ማመን ማለት ነው። ዋቃ ማለት በኦሮምኛ ቃሉን የሚያውቅ ሰው እግዚአብሔር ማለት ነው። ስለዚህ ሙስሊሙ የሚመጣ ይሄን ቋንቋ አያውቅም የባዕድ ነው ይላል፣ አያስተምረውም። ክርስቲያኑ ይመጣል ይሄን ቋንቋ አያውቅም፣ ዋቃም እግዚአብሔር መሆኑን አያውቅም። ግን ቋንቋውን ቢያውቁ ኖሮ ዋቃ ማለት እግዚአብሔር ነው፣ ያው እናንተ የምታመልኩት ነው ብሎ የሚያገናኝ የሚያሳውቅ ቋንቋው የሚለመደ ቄስና ሙስሊሙ ቢመጣ ይቀበሉት ነበር። Practice ኡ ግን ከነዛ ይለያል። ማመኑ አይደለም፣ practice ኡ ነው የሚለያየው። የክርስትናም የእስልምናም የዋቄፈታም practice ኡ ሊለያይ ይችላል። ግን የሚያገናኛቸው አንድ በአምላክ ማመን ነው። ይሄንን ደግሞ የሚያውቀው የተማረ ሃይማኖታዊና መሰረታዊ እውቀት ያለው ማገናዘብ የሚችል ማህበረሰብ ነው። ስለዚህ ኦሮሞ ከክርስቶስ ልደት ጀምሮ በፊት ጀምሮ ከ220 አካባቢ ከክርስቶስ ልደት በፊት በአክሱምና አካባቢው ይገዛ የነበሩ እና አፄ ፈንታሌ እና አፄ ጭላሎ ነገስታቶች ነበሩ። የሚገርም ነገር የክብር ስም መጠሪያ ነበር። አፄ ዋዚባ አፄ ፈንታሌ ተብሎ ለምን እንደተጠራ የሚገርም ነገር ነው። ምክንያቱም ልክ ቀዳማዊ ኃይለ ሥላሴ አሁን ተፈሪ ናቸው አይደለም? ስም ነበረ፣ የነገስታትነት ስም የኦሮሞ ነበረ የዛ ጊዜ እዛ ገርሞናል። የሚገርም ይሄን ታሪክ መመርመር ነው የሚያስፈልገን። እዚህ ኢትዮጵያ ውስጥ ከጥንትም ጀምሮ ይሄ ህዝብ ነበር በነገስታትነትና አፄ ሞርካ ኪታ የዳሞቱ ምንድን ናቸው?
የዳሞቱ ንጉስ። እነ ሞቲ ላሚ ምንድን ናቸው? ሞቶሎሚ አይደለም፣ ሞቲ ለሚ ነው የዳሞቱ ገዢ። እነዚህ ኦሮሞዎች ናቸው። ስለዚህ ቀጥልና የየጁ ነገስታት ላይ እቺ theory መጣች። የየጁ ስርወ መንግስት ጎንደር ላይ የንጉሱን ስልጣን overtake ሲያደርግ ወይም ሲወስድ ራሶች ተፈጠሩ። አይነግሱም። ለምን? የሰሎሞናዊ dynasty theory ይወድቃልና የእስራኤል ዘር ነው ንጉሱ። ስለዚህ ራሱ ስልጣን ይዞ ራሶች ሆኖ ሰዎቹ ምን ማድረግ ጀመሩ? ጎንደር ውስጥ king maker ሆኖ፣ ንጉሰ ሰሪ ሆኖ የሚያምፀው ንጉስ ካለ እዛ ወስዶ ያስሩታል። ንጉስ አምባ ጊዮርጊስ ላይ። ከዛ ደግሞ ጥሩ የመሰላቸውን ንጉስ አምጥቶ ያስቀምጣሉ። ንጉሱ መንበሩን ጠባቂ ሆነ፣ አልጋውን። ራሶች ግን አገር መግዛት ጀመሩ። እነዛ ራሶች በብዛት ማን ናቸው? የየጁ ኦሮሞዎች ናቸው። ኦሮሞዎች ናቸው። የወሎ ኦሮሞዎች ናቸው። እንደራሴዎች እነ ራስ አሊ፣ እነ ራስ ጉግሳ፣ እነ ራስ ወሌ፣ እነ ራስ ማርዬ እነዚህ ነበሩ። ስለዚህ በተለይም የየጁ ዘመናት ጊዜ የተፈጠረው የታሪክ ውህደት ቀላል እንዳይመስላችሁ። ኤርትራና ትግራይን ይዞ ከሰሜን፣ ወሎን ከዚህ ከደቡብ በኩል በፊት ያልተደባለቀውን ጎጃምን ዳሞትን አደባለቀና ትግራይና ሰሜን ጎንደር ብቻ ኤርትራ ውስጥ ብቻ ቀርታ የነበረችውን ኢትዮጵያ ወርዷ ሰፋ እንዲሆን ተደረገ። አይታል ወሎ ተደባለቀ። ቀስ በቀስ የሸዋውን ኃይል ማጠቃለል ጀመሩ። በዚህ ውስጥ የሚኒሊክን እጅ ቀኝ እጅ የነበረው ማን ነው? ጎበና አልነበረም እንዴ? ጎበና በኦሮሞች አካባቢ ጥሩ ፍቅር ባይኖረውም ጀግና የነበረ ሰው ነው። ለሚኒሊክ ይህን ሁሉ ግዛት ከሰሜን ሸዋ ጀምሮ እስከ ምዕራብ ድረስ ያስረከበው ማን ነው? ጎበና አይደለም እንዴ? አቅንቶ ጎበና ዳጬው። ስለዚህ እቺ ዘመናዊት ኢትዮጵያ ከፈጠሩት ውስጥ ነገስታቱ ቀጥሎስ ቁሴ ዲነግዴ ማን ናቸው? ሀብተ ጊዮርጊስ አባ መቻል ማለት ነው። ቁሴ ዲነግዴ ማለት ቁሴ ዲነግዴ ፊታውራሪ ሀብተ ጊዮርጊስ የሚኒሊክ በተለይ በአድዋ ቀጥሎ የቀዳማዊ ኃይለ ሥላሴ ለስልጣን ያበቃው ይቺን ኢትዮጵያ አንድ ለማድረግ የተጫወተው ማን ነው? ባልቻስ ከአለቃው ከገበየሁ ጉርሙ ላይ በጦር ሜዳ በአድዋ ላይ የተፈጸመው ጀግና ማን ነው? ባልቻ ሳፎ። ገበየሁ ጉርሙ ሲሞት፣ ገበየሁ ቢሞት ተተካ ባልቻ፣ መድፍ ገላባጭ ብቻ ለብቻ ነው የሚሉት ጸሐፊዎቹ። ይህ ጀግኖች አይደሉም? ይቺን ሀገር የሰሩት። አበበ አረጋይ ምንድን ነው እዚህ ሰሜን ሸዋ ውስጥ ጣሊያን የተፋለመው? ቀዳማዊ ኃይለ ሥላሴስ ማን ናቸው? ኃይለ ሥላሴ፣ ተፈሪ መኮንን፣ መኮንን ወልደ ሚካኤል፣ ወልደ ሚካኤል ጉዲሳ እኮ ናቸው። የዶባ ኦሮሞዎች ናቸው። ሰሜን ሸዋ አይደሉም እንዴ? በአባታቸው በመኮንን በኩል የሳህለ ሥላሴ ልጅ ናት የመኮንን እናት። ይሄ ነው ሰለሞናዊ ዘር ውስጥ የከተተን።
የዚህ የ Solomonic dynasty legend የ ideology or mythology ያልተጠበቀ ነገር ያለየለት ነገር ስለሆነ የተጠረዘው በክርስትና ሃይማኖት ተዋህዶ በአማራ ቋንቋ ወይንም ግዕዝ ቋንቋ በመሰረቱ ከዛ አማርኛ እንዲህ ተጠርዞ ተጠቅልሎ በ legend የተቀመጠ ምስጢራዊነት ያለበት ሁኔታ ተደርጎ ስለሚታመን ከዛ ያልተወለደ ኢትዮጵያን ሊገዛ አይችልም፣ ዘሩ እንደዛ መሆን አለበት ብለው ደንግገው ነው የተንቀሳቀሱት። Even ከይኩኖ አምላክ ጀምሮ ማለት ነው። እና ይኩኖ አምላክ አሁን አባቱ ሰዎቹ ጫላ የሚል ስም ሁሉ አለበት የሚል ነገር አለ። እና ያንን በተለይ ታዳጊዎቹ ሊመረምሩትና ይሄ አፈ ታሪክ ሳይሆን myth mythology እና ያልተቋጨ ዝም ብሎ በፖለቲካ የተጠረዘና የተጠቀለለ ሁኔታ መሆኑን የሚያስረዳ የሰለሞን ስርወ መንግስት የሚባለው ነው። እና በዚያ ግን ተጠቅመዋል። በዛ የተጠቀሙት የነገስታት ዘሮች በሙሉ ከሰለሞንም ይሁኑ አይሁኑ በ legend ኡ ተጠቅመው እስከ ኃይለ ሥላሴ ድረስ የመጣ ነው። ጃንሆይ 225ኛ ይመስለኛል ከ Solomonic ዘር 225ኛ ናቸው። ከዛ በኋላ መንግስቱ ነው የመጣው፣ የምናውቀው ጉዳይ ነው። የሰለሞኒክ ዘር የሚባል ነገር የለም። ነገር ግን እስከዛ ዘመን እስከ 74 ድረስ ኦሮሞዎች በዚህ ምክንያት ነው የተገለሉት። ሌሎች ትግሬዎችም ሌሎች ብሔር ብሔረሰቦች በሙሉ ህዝቦች የተገለሉት በዚህች ነው። ከዛ ካልተወለደ አልጋው አይቀመጥም፣ ይፈርሳል። አልጋ ላይ መቀመጥ ራሱ ሰውን አልጋ ላይ የሚቀመጠው ሰውዬ አልጋው አይይዘውም፣ ይደፋዋል የሚል አፈ ታሪክ እና እኔ በልጅነቴ አውቃለሁ። የጃንሆይን አይናቸው ውስጥ ካየህ በቃ ተቀሰፍክ የሚል ነገር ነው የነበረው። እና ይሄ እንደ እምነት አድርገው በማያውቁ ሰዎች ጭንቅላት ውስጥ ስላስገቡ ብዙ ተጠቅመውበታል። ሀበሻ በዚህ ተክኖበታል። ሀበሻ በዚህ ዓለም ላይ ታውቆበታል። ሀበሻ በዚህ የሀገሩን የሌሎቹን ብሔር ብሔረሰቦችና ሀበሻ ያልሆኑትንም ጨምሮ ከጋምቤላ እስከ ቤኒሻንጉል፣ ከቤኒሻንጉል እስከ ሙርሲ ቦዴ ድረስ ጠቅልሎ እጅ እግሩን አስሮ የገዛበት legend እንደሆነ ነው የሚገባኝ። ታሪክ የህዝብን አስተዋጽኦ፣ የህዝብን ውሎ፣ ውጊያ ሲኖር ውጊያ ምክንያቶቹን የሚደረድር፣ ሰላም ሲኖር ሰላም ምክንያቶቹን የሚደረድር፣ በሚገባ የሚያስረዳ፣ የነበረውን ከነበረው እየተማሩ ያሁኑን እየተረዱ የወደፊትን እየተለሙ እንዲሄዱበት የሚያደርግ እንደ ታሪክ ያለ ትምህርት አይገኝም ብዬ ነው የማስበው። እንግዲህ ታሪክ እውነት ነው ውሸት ነው የሚል ነገር አይደለም። ታሪክ ተመራማሪዎች በተለይ ሁልጊዜ ወደ እውነት እየተጠጉ በሄዱ ቁጥር እየተመሰገኑ ይሄዳሉ። የጻፉትን መጽሐፍ በሚገባ ወደፊት እያስተማረ ነው የሚሄደው። አሁን በውሸት የተጻፉት እንትን በማስረጃ የሌላቸው ይሄ ከዚህ ተገኘ ይሄ ከዚህ ተገኘ የሚለው ወድቋል፣ የለም። ነገር ግን አሁን በመሰረቱ እውነተኛው ታሪክ ትክክለኛነቱ ከህዝቡ በመረዳት አንድ ህዝብ ታሪኩን ይዘግባል። በጽሁፍ ብቻ ሳይሆን ከልጅ ከአባት ወደ ልጅ ያስተላልፋል በቃል። እና ይሄንን ሁኔታ የታሪክን እይታ በማያዛባ ሁኔታ እንዲረዱትና የራሳቸውን ህዝቦች የብሔር ብሔረሰቦችና ህዝቦች ታሪክ ቁልጭ ባለ መንገድ እየተከታተሉ ለሌላው ማሳወቅ ነው፣ ለማያውቀው ማሳወቅ ነው። እና ታሪክ ደግሞ እንደ አንድ ጸሐፊ ያለ እንደ guided missile ነው። ይሄ አቅጣጫን የሚያሳይ ሚሳይል አለ። በጣም heat sensitive ከሆነ ይሄዳል ወደ ላይ። ያ heat sensitive ወደ ታች ሲወርድ አውሮፕላኑ አብሮ ይወርዳል። ታሪክ ጥሩ ነገር ከሰራ ጥሩነቱን ለማግኘት ይሄዳል። መጥፎ ነገርም ከሰራ እዛ ውስጥ ይሄዳል። ስለዚህ በሚገባ ታሪክ really የአሁኑን የምናይበትና የምናጨበጭብበት ብቻ ሳይሆን ያለፈውን ከአሁኑ ጋር የአሁኑን ከወደፊቱ ጋር አቅጣጫ የምናሳይበት ሁኔታ ስለሆነ ወጣቶች ከታሪክ ባይሸሹ ጥሩ ይመስለኛል። ታሪክ ያለው ታሪኩ የተጻፈለት ህዝብ ደግሞ pride አለው ሁልጊዜ። ለዚህ ነው የኦሮሞ ታሪክ የተድበሰበሰው፣ በዚህ ምክንያት ነው። Pride እንዳይኖረው፣ በራሱ እምነት እንዳይኖረው፣ ሌላውን ብቻ የሌላው ያለውን እንዲቀበል እና ለራሱ ለዛ ታሪክ አለኝ ብሎ ለሚለው እንዲያጨበጭብ ያደረጉበት ምክንያት ታሪክ ትልቅ አስተዋጽኦ ስላለው ነው። ከፖለቲካም ጋር የተቆራኘ ነው። ታሪክ ምንድን ነው? አንድ ጸሐፊ የሚለው "History is past politics and politics is present history" ብሎ ያስቀምጠዋል። እና ይሄ አባባል በጣም ትልቅ ነው። ታሪክን መማር፣ ማስተማር፣ ለመጪው ትውልድ ማስተላለፍ ይጠቅማል እንጂ አይጎዳም።
የዛሬው ደማቆቹ ኮከቦች ፕሮግራማችን የእስካሁኑ ነበር። ጫልቱ ተፎ ነኝ። ቸርን ሰንብት።